ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። የከበረ ሰላምታ በያላችሁበት ይድረስ። ዛሬ እንግዲህ ሶስት የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። እነዚህ መረጃዎች ዕለታዊ ናቸው። እንደምታስታውሱት ሀገራችን ኢትዮጵያ በብዙ ፈተናዎች ተወጥራ ትገኛለች እና በባለፉት ቀናት በጎንደር ከተማ በተከሰተው ግጭት እንግዲህ በመላው ሀገሪቱ ተስፋፍቶ ዛሬ ላይ በሰላማዊ ሰልፍም በተቃውሞም እየተናጠች ትገኛለች። ዛሬ እንግዲህ ይህን የመጀመሪያ ቪዲዮ የምትመለከቱት በጉራጌ ዞን በሆነችው ወልቂጤ ከተማ ዛሬ የሰላማዊ ሰልፍ ተካሂዷል። እነዚህ ሰላማዊ ሰልፎች በተለያዩ አጀንዳዎች ተካሂደዋል። የመጀመሪያዎቹ በስልጤ ዞን በተከሰቱ የአምስት ቤተ ክርስቲያን ቃጠሎን በማስመልከት የተለያዩ ሀሳቦች ተነስተዋል። ከነዚህ ሀሳቦች መካከልም ምዕመናን እየተንገላቱ ነው፣ የኦርቶዶክስ እምነት ተከታዮች እየተንገላቱ ነው፣ ቤተክርስቲያን እየተቃጠሉ ነው የሚሉ መፈክሮችን ይዘዋል። እንዲህ እንደምትመለከቱት ማለት ነው። በመቀጠል ይዤላችሁ የቀረብኩት በድሬዳዋ ምን ተከሰተ የሚለው፣ በድሬዳዋ እንግዲህ ዛሬ ላይ ምን እንደተከሰተ ከመረጃው ትሰሙታላችሁ። ውድ ቤተሰቦቼ፣ በመጨረሻ እንግዲህ የኡስታዝ አቡበከር መሐመድ የተባሉት እንግዲህ የእምነቱ ተከታይ ያስተላለፉትን መልእክት ይዤላችሁ ቀርቤያለሁ። ሁሉንም እስከ ፍጻሜው እንድትከታተሉት በአክብሮት እጠይቃለሁ። ቪዲዮውን like፣ share፣ subscribe እና comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። አብራችሁኝ ቆዩ። ይመቻችሁ።
ገልጽልን መሳይ፣ በድሬዳዋ ምንድን ነው የተከሰተው? እስኪ ግለጥልን።
ዛሬ ያው ዕለቱ አርብ ነው። በእስልምና እምነት ተከታዮች ዘንድ ደግሞ በጁማ ተብሎ የሚጠራው የእስልምና እምነት ተከታዮች የሚኖሩበት አካባቢ ነው። ለዚህ የሶላት የመስገድ ስነስርዓት ነበር። ከዚህ መርሃ ግብር በኋላ በከተማው የተለያዩ ጎዳናዎች ላይ ባሉ ታዳጊ ልጆች ያሉበት እንቅስቃሴን በአካል እኔ ያየሁትን ነው። አንዳንድ ጎዳናዎች ላይ በጣም ተቃውሞዎች እያሰሙ እንግዲህ መነሻው በፊት በዋናነት ጎንደር ላይ የተከሰተውን ድርጊት የማውገዝ እንደሆነ አንዳንድ ሰዎች informally የነገሩኝ ነው። ተቃውሞዎች እያሰሙ እንቅስቃሴዎች እያደረጉ ነበር። ግን ከተወሰነ ጊዜ አንዳንድ ተቋማት የንግድ ተቋማትን በድንጋይ የመምታት ባንኮችን እንቅስቃሴ ተሸጋግሯል። ከዛ መርሃ ግብር በኋላ የተከሰተው ነገር እስከ አሁንም ድረስ በአንዳንድ አካባቢዎች ላይ እንዳልበረደ መረጃዎችን በተለያየ መንገድ እያገኘው ነበረ። አሁን እኔ የማነሳልህ ክስተት ከዚራ ዋናው የከተማው ዩኒቨርሲቲ የተከሰተውን እውነት ነው አሁን ያነሳውልህ። ይሄ ክስተት ተሰብስቦ አሁን ለገሃር የሚባለው አካባቢ ላይ ተኩስ ድምጾች ጭምር እንደሚሰሙ እዛ አካባቢ ያሉ ሰዎች ያደረሱኝ መረጃ ያሳያል።
በሁከቱ በሰውና በንብረት ላይ የደረሰ ጉዳት የከተማው የጸጥታ አካላት ያሉት ነገር አለ? የተባለው የሚታወቅስ ነገር አለ?
በመደበኛነት እስካሁን ስለተከሰተው ነገር ከሰዓት በኋላ ያለው ሁኔታ አብዛኞቹ ባንኮች ዝግ ሆነዋል። በተለይ እንግዲህ ድሬዳዋ ከድልድይ ባሻገርና ከድልድይ ወዲህ በተለይ ቀደም ሲል የነበሩት አካባቢዎች በዛ ነው የሚለዩት። ይሄ ከድልድይ ባሻገር ኮኔራ ወደ መጋላ የሚሄዱ ቦታዎች ናቸው። ከድልድዩ ወዲህ ደግሞ ያለው በዋናነት ከዚራ ነው። ከድልድዩ መሻገር አይቻልም። መኪኖች ወደዛ ሲሻገሩ አላየሁም፣ ወይም ክልከላ መኖሩን መሆናቸውን ተመልክቻለሁ። ግን በትክክል ተቋማት ላይ ወይም ሰዎች ላይ የደረሰው ነገር ምን እንደሆነ ማወቅ አልቻልኩም። በነበረኝ እንቅስቃሴ የዋናው የከተማው ሪፈራል ሆስፒታል፣ የድል ጮራ ሆስፒታል አምቡላንስ።
በዚህ አጋጣሚ የከተማው የጸጥታ ኃይላትንስ ከተማው ላይ ተመልክተሃል? ምን እያደረጉ ነበር?
የከተማው የጸጥታ ኃይል በተወሰነ ደረጃ ይሄንን እንቅስቃሴ ወይም ተቃውሞ የሚያጅቡ የጸጥታ አካላት ነበሩ። እሱ ብቻ ሳይሆን ልክ እንቅስቃሴው ወደ ልክ ወዳልሆነ እንቅስቃሴ ወይም ወደ ጥቃት አካላት እርምጃ ሲወስዱም አይቻለሁ። ነገር ግን አስቀድሞ በተለይ መሰባሰቡ ተፈጥሮ ወደ እዚህ አይነት እንቅስቃሴ አካላት እንቅስቃሴ ምን እንደነበር አላየሁም። እስከ ጠዋት ጀምሮ ወይም እስከ ትናንት እስከ ዛሬ ድረስ ወይም እንዲህ አይነት ሁነቶች ይፈጠራሉ የሚል አይነት ነገር አልነበረም እና የጸጥታ አካላት እንቅስቃሴም ይሄ ከመደበኛው የተለየ አይነት ሆኖ አላየሁም።
የጎዳና ላይ አፍጥር በተለያዩ የኢትዮጵያ ቦታዎች እየተደረጉ ነው። ድሬዳዋም አንዷ ናት። አንተም ዘገባ ልከህልን ነበር። ሁኔታዎች ምን ይመስሉ ነበረ? ያልተጠበቀ ነገር ነው ብለኸኛል እና በወቅቱ ያኔ የተከታተልካቸው ነገሮችስ ምን ይመስላሉ? እስኪ አጠር አድርገህ ንገረን።
እውነት ነው እንግዲህ እኔም እንደ ከተማው አንድ ነዋሪ ጭምር የዚህ የረመዳን ወር በክርስትና እምነት ተከታዮች ዘንድ የነበረው የሁዳዴ ጾም ወቅት አንድ ላይ የነበሩበት ጊዜ ነው። በተለይ የረመዳን ጾም ከጀመረበት የመጀመሪያው ዕለት አንስቶ የአፍጥር ፕሮግራም በጎዳና ላይ የተካሄደ ፕሮግራም እኔም ሌሎች የተለያዩ አካላትም ተገኝተው ዘግበውታል። ይሄ ፕሮግራም የተለያዩ የእምነት አባቶች የኦርቶዶክስ፣ የፕሮቴስታንት፣ ሌሎችም የእምነት አባቶች የተገኙበት ነው። እሱ ብቻ ሳይሆን የክርስቲያኑ ወንድሞች ወጣቶች የተሳተፉበት ነው እና በዋናነት የዚህ ፕሮግራም ዓላማ የድሬዳዋ ቀድሞ የነበራት እንግዲህ የምትታወቅበት እሴት አላት። ክርስቲያንና ሙስሊም እንደዚህ አይነት እሰጥ አገባዎች የሚስተዋሉባት አልነበረችም። ይሄንን እሴት ወደ ቀደመው እንመልሳለን የሚል ዓላማ ያነገበ ነበር። እንደሱ አይነት የአፍጥር መርሃ ግብር ብዙዎች የተገኙበት በለገሃር አደባባይ የዚህ አይነቱ መርሃ ግብር በተመሳሳይ የሙስሊም ወጣቶች በኦርቶዶክስ እምነት ተከታዮች የጾም ጊዜን ጨርሰው ሲወጡ አዘጋጅተው ጾም የሚፈቱበትን ፕሮግራም አካሂደዋል። እንግዲህ በሙስሊሞች ጾም አጋማሽ ጊዜ ደግሞ እንደዚሁ ድሬዳዋ ላይ ያሉ አሁን ግጭት አለበት ብዬ የምልህ አካባቢ ለጋሬ ላይ በጎዳና ላይ ትልቅ ብዙ ሺዎች የተገኙበት ድሬዳዋ በተለይም አሁን ሌሎች አካባቢዎች ላይ የተፈጠረው ነገር እንዲህ አይነት ውዥንብር ውስጥ ብሎ ለመናገር አስቸጋሪ ነው ለኔ።
መሳይ ተክሉ በከተማዋ ተፈጥሮ ስለነበረው ነበር የገለጸልን። መሳይ ለሰጠን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
እንደ ሀገር አሁን የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። እንደ አጠቃላይ ዛሬ ይህንን ያማረ ይህን ያክል ህዝብ ያለበትን የኢፍጣር ፕሮግራም በዚህ አይነት በአማረ መልኩ በሰላም ሁላችንም አክብረን ለሀገራችን፣ ለሰላሙ፣ ለህዝባችን፣ ለአንድነታችን ዱዓ አድርገን በዚህ መድረክ ላይ ከተለያዩ ቤተ እምነቶች የተወከሉ የሃይማኖት አባቶች፣ ፓስተሮች፣ ቀሳውስቶች ይህን ጥሪ አክብረው ከጎናችን ቆመዋል። እኛም ያምርብን እንደ ኢትዮጵያነት የሚገልጸን ይሄ ነው። ተከባብረን እውቅና ተሰጣተን ስንኖር ይሄንን እናስቀጥላለን። ጥፋቱን እንቃወማለን። እጅ ለእጅ ተያይዘን በሰላም በአንድነት ሀገር እናስቀጥላለን ነው የምለው።